ሰላም ሰላም፣ ጤና ይስጥልኝ ክቡራን YouTube channel ቤተሰቦች፣ ዛሬም እንደተለመደው በሀሪፍና አስተማሪ ቪዲዮ ተመልሻለሁኝ። Okay ጓደኞቼ፣ ዛሬም እንግዲህ አንዳንድ ስለ crypto trading እንዴት trade ማድረግ እንደምትችሉ ምናምን ነገር part 2 ይዤላችሁ መጥቻለሁ ማለት ነው። ከዚህ በፊት part 1 ላይ እንዴት KuCoin account መክፈት እንደምትችሉ ምናምን ነገር ያሳየኋችኋለሁ። ያንን ቪዲዮ ማየት ትችላላችሁ። End screen ላይ አስቀምጥላችኋለሁ። መጨረሻ ይህን ቪዲዮ ስትጨርሱ ታገኙታላችሁ ማለት ነው screen ኑ ላይ። እንዲሁም ደግሞ ይሄ part 2 ደግሞ እንዴት trade ምናምን ማድረግ እንደምንችል አሳያችኋለሁ ማለት ነው። በመጀመሪያ ግን ለመላው ሙስሊም ወንድሞቼ እንኳን ለረመዳን ወር በሰላም አደረሳችሁ፣ መልካም ጾም እላለሁኝ ማለት ነው። ሲቀጥል ደግሞ ስለ crypto trading አንዳንድ የተሳሳቱ አመለካከቶች ቴሌግራም ላይ ጥያቄ ይቀርቡልኛል እና እነዛን ጥያቄዎች በዚሁ ፈትቼ ልለፍ። ይሄን ጥያቄ የሚሆነው እንግዲህ ከሙስሊም ወንድሞቼ ነው የሚሆነው ማለት ነው። እኔም ሙስሊም ነኝ እና crypto trading ወይንም የቢትኮይን ንግድ ወይንም የ crypto ንግድ እንትን ሀራም ነው ወይ የሚሉ ጥያቄዎች ይመጡብኛል እና የኔን አስተያየትና መልሴን መናገር ስለፈለኩኝ ነው አሁን በዚህ በቪዲዮ ማለት ነው። ብዙዎቻችሁም እንድትረዱልኝ ማለት ነው። እና ቢትኮይን ንግድ ማለት ነው ሀራም አይደለም። አሁን አብዛኞቻችሁ እንደ ቁማር ምናምን ነገር ታዩታላችሁ። ልክ እንደዚህ ገብታችሁ ስታዩት የሆነ የቁማር interface ያለው ነው የሚመስላችሁ። በቃ ላለ ልክ እንደነ betting ምናምን ነገር እንደ chart ኡን ስታዩት እንደዛ ነገር ነው የሚመስላችሁ። ነገር ግን ስህተት የሆነ አስተሳሰብ ነው። ሀራም አይደለም። ሌሎች ዳኢዎችንም ምናልባት ስለ crypto trading ወይንም ስለ crypto ነገር ኢትዮጵያ ላይ ብዙም እውቀቱ ያለው ሰው የለም። ግን እውቀቱ ያለው ዳኢ ካገኛችሁ መጠየቅ ትችላላችሁ። አለበዛ ስለ ቢትኮይን ንግድ እኔ ላብራራላችሁ። ምንድነው ይሄ ንግድ የሚሆነው? ኢንቨስትመንት ነው። አንድ ሰው ብር አለው እንበል፣ 10 ዶላር አለው እንበል። ከዛ በኋላ የ10 ዶላር ቢትኮይን ገዛ እንበል እና የ10 ዶላር ቢትኮይን ገዛ እንበል። አሁን ለምሳሌ እዚህ ጋር ቢትኮይን አሁን ባለው ዋጋ 43,528 ዶላር ነው እየተሸጠ ያለው እና የ1 ዶላር ቢትኮይን ገዛሁ እንበል እና ቢትኮይን እዚህ ጋር አሁን ማለት ነው ስንት ላይ መሰላችሁ? እስኪ ቀኑ በ2022 ሁለተኛው ወር በ24ኛው ቀን ላይ 3400 3400 34,325፣ ይቅርታ፣ 34,325 እየተሸጠ ነበረ እና አሁን ደግሞ 43,000 ገብቷል እና 70,000 ምናምን የገባበት ጊዜ ነበር እና አሁን 43,000 በነበረበት ጊዜ ገዝቼ 72,000 አካባቢ ሲደርስ መሸጥ እችላለሁኝ ማለት ነው። እና በዛን ሰዓት በምሸጥበት ሰዓት እንግዲህ ትርፌን ይዤ እወጣለሁኝ ማለት ነው። እና ይሄ ነገር ደግሞ ንግድ እንጂ ቁማር ሊሆን አይችልም። ንግድ ደግሞ እንደምታውቁት ነቢያችን ሰለላሁ ዐለይሂ ወሰለም የመረቁት ስራ ነው በእስልምና ሃይማኖት ማለት ነው። አብዛኞቻችሁ እንደምታውቁት አልጠራጠርም። እና ንግድ ላይ ደግሞ ሙስሊሞች በጣም የተበራታነን። ስለዚህ ይሄ ነገር በየትኛውም አይነት መንገድ ሀራም ሊሆንብን አይችልም። ከንግድ ያለፈ ነገር የለውም ማለት ነው። ቁማር ያው በእስልምና ሃይማኖት የተከለከለ ነው። ያው በክርስትና ስለማላቅ ነው፣ ይቅርታ አድርጉልኝ። ግን በእስልምና እያልኩ የማወራው እና ያው ከክርስትና ሃይማኖትም የደረሰኝ እንትን ጥያቄ ስለሌለ ነው። በእስልምና ሃይማኖት ግን ይሄ ነገር በምንም አይነት መልኩ ቁማር ሊሆን አይችልም። በምንም አይነት መልኩም ደግሞ ይሄ ምንም እንትን የለውም። በቃ አለ አይደለ? አሁን ለምሳሌ ቀጥታ ለማስረዳት ያክል ቪዲዮውን እንዳይረዝምባችሁ በቃ አስረድቻችሁ ቶሎ ልለፍና ቀጥታ ለማስረዳት ያክል ማለት ነው። አሁን ለምሳሌ ሰሞኑን የተወደደ ነገር አለ፣ ዘይት። በዘይት ላስረዳችሁ አሁን እና ዘይት አሁን 500 ብር እንደነበረ የሆነ ሰው ይገዛል። ያ ማለት እንግዲህ ቢትኮይን 40,000 ብር እያለ ይገዛል ማለት ነው። 40,000 ዶላር እያለ ከዛ በኋላ ዘይት 1,000 ዶላር፣ ይሄ 1,000 ብር ሲገባ ይሸጣል። 500 ብር ትርፍ ያገኛል ከአንድ ዘይት ማለት ነው። ይሄኛው ላይ ደግሞ ስንመጣ ቢትኮይን ላይ 40,000 እያለ አንድ ቢትኮይን የገዛ ሰው 70,000፣ 72,000 እያለ ቢሸጠው ስንት ትርፍ ያገኛል? 32,000 ዶላር ትርፍ ያገኛል ማለት ነው። ያው ዶላር ነው ያልኳችሁ እና ዶላር ደግሞ በኢትዮጵያ ሲመነዘር በጣም ብዙ ይሆናል። እና በዚህ ሰዓት አሁን አንድ ቢትኮይን ያለው ሰው almost በዚህኛው ሰዓት ላይ አሁን በ30 ምናምን ሺህ ዶላር እያለ አንድ ቢትኮይን ያለው ሰው 70 ምናምን ሺህ ሲደርስ በጣም ብዙ ብር ያገኝበታል ማለት ነው። እና ሀሪፍ profit ነው የምታገኙበት ማለት ነው። ስለዚህ ምንም አይነት ነገር ሀራም ሊሆን አይችልም። በጣም ብዙ ሰዎች አሁን አብዛኞቻችሁ የምታውቁት መንሱር ጀማል ቲክቶክ ላይ በጣም ታዋቂ ነው። እና እሱ ሰውዬ አሁን በጣም ብዙ percent የሚሆነውን የሸፈነለት ቢትኮይን እንደሆነ ሲናገር ነበር። የሆነ interview ላይ አዳምጬው ነበር እና በቢትኮይን ነው ከፍተኛ ነገር ያገኘበት። እና ቢትኮይን ንግድ አሁን አዲስ አበባ ላይ በተለይ በጣም ብዙ ሰው ሀብታም እየሆነበት ያለ ስራ ነው እና እኛም እንግዲህ ተያይዘነዋል።
ኢንሻአላህ ደግሞ እንለወጥበታለን ብለን እናስባለን። እና እሺ፣ አሁን ወደ ዛሬ ቪዲዮአችን ስንመለስ እንግዲህ እዚህ ጋር እንደምትመለከቱት እንግዲህ የተለያዩ coin ኦች አሉ። USD የምትለዋ ላይ እንገባለን። በ USDT የሚሸጡ coin ኦችን ያመጣላችኋል። አሁን ለምሳሌ XRP ከ PAX፣ XRP ከ TUSDT፣ XRP ከ USDC ምናምን የተለያዩ ነገሮች አሉ። እናንተ አሁን እኔ አሁን ያለኝ asset የምትለዋ ላይ ልግባና ላሳያችሁ። እንደምትመለከቱት 226 ዶላር አካባቢ ነው ያለኝ በ USDT ማለት ነው። ስለዚህ አሁን ቀጥታ መጣና አሁን USDT ላይ ከሆነ ያለኝ፣ አሁን ለምሳሌ እዚህ ንግድ ላይ በእንትን እዚህ KuCoin ላይ በምነግዱበት ሰዓት main wallet አለ፣ trading wallet አለ፣ margin wallet አለ፣ future wallet እና finance wallet አሉ። እነዚህም አምስቱም እንግዲህ ምንድን ናቸው? የ wallet አይነቶች ናቸው። እና እዚህ ጋር የምትመለከቱት main wallet ምን ማለት ነው የሚለው ልንገራችሁ። Main wallet ማለት wallet ኣችሁ ላይ ገንዘብ transfer የምታደርጉት ወይንም ከአንዱ ሰው ከዚህ ከ account ኣችሁ ወደ ሌላ ሰው transfer ማድረግ በምትፈልጉበት ሰዓት main wallet ላይ ነው ብራችሁን የምታስቀምጡት። እንዴት ማስቀመጥ እንደምትችሉና እንዴት ከ main ወደ trading፣ ከ trading ወደ main፣ ከ main ወደ future፣ ከ future ወደ trading ምናምን እንደዚህ መቀየር እንደምትችሉ አሳያችኋለሁኝ። Trading ላይ ደግሞ መነገድ በምትፈልጉበት ሰዓት ታስቀምጣላችሁ። እኔ አሁን 99%፣ አጠቃላይ 100% ብላችሁ ያዙት፣ እንዳለ ገንዘብ ያለው trading ላይ ነው፣ እየነገድኩበት ነው ማለት ነው። Margin ላይ ደግሞ margin ብዙም አትጠቀሙት፣ future የሚለው ላይ ነው። Future ደግሞ future ላይ አልመክራችሁም፣ በጣም ብዙ ትበሉበታላችሁ። Future ማለት leverage ገብታችሁ እንትን leverage ገብታችሁ ማለት ነው መነገድ ነው። ይሄ ነገር ግን አንደኛ የጠየቃችሁኝ ይህንን ከሆነ ይህንን በዚሁ ላብራራላችሁ። ይሄ ነገር ሀራም የመሆን እድል ይኖረዋል። ምክንያቱም future trading ማለት ልክ ቁማር አይሆንም፣ ግን እንደ አራጣ ብድር፣ አራጣ ሀራም ይሁን ሀላል ማለት ማበደሩ ይሁን መበደሩ ሀራም የትኛው እንደሆነ እስኪ ዳኢዎችን እንጠይቃለን። ግን እኔ future trading ን አልመክራችሁም። እኔም መጠቀም አቁሜያለሁ ማለት ነው። በፊት ሳልረዳው ነበር የምጠቀመው። አሁን ግን margin አድርጋችሁ በዚህ የምታገኙትን በዚህ ያክል አባዝቶላችሁ ምናምን ስለሆነ ትክክለኛና ሸሪአችንን የጠበቀ ስራ trading ላይ ነው። ስለዚህ ስለ trading ነው አሁን የማሳያችሁ። መጀመሪያ ከሰዎች ገንዘብ ስትቀበሉ main ላይ ነው የሚቀመጥላችሁ። ከዛ እዚች ጋር transfer የምትላለች አለ። Transfer የምትለዋን ትነኩና የምፈልጉትን ትመርጣላችሁ። አሁን ለምሳሌ USDT ልምረጥ። አሁን wallet ኤ ላይ ያለው 0.004 USDT ነው። አጠቃላይ ወደ trading ልኬዋለሁ ማለት ነው። Main wallet ኤ ላይ ያለው ይሄን ያክል ነው። እና ከዚህ አሁን ከየት ወደ የት ነው transfer ማድረግ የምፈልገው ይለኛል። ከ main ወደ trading ነው። ከምፈልጉትን ያክል እዚህ ጋር አሁን ትመርጣላችሁ። ከምፈልጉት አሁን ይቺን ቀስቷን ስትነኳት ይዘረዝርላችኋል ማለት ነው። Main account ላይ ነው ያላችሁት አሁን trading ን፣ cross margin ን፣ ISO margin፣ እዚህም ጋር ISO margin፣ እዚህ ጋር future account ምናምን አሉ። ብቻ እነዚህ ሁሉ የ wallet አይነቶቻችሁ ናቸው ማለት ነው። እና እዚህ ጋር የምትመለከቱት ላይ አሁን እንግዲህ main ላይ ከሆነ ያላችሁ አሁን balance main የሚለውን ትነካላችሁ። ከዛ በኋላ ወደ ምንድን ነው transfer ማድረግ የምፈልገው የሚለው ላይ ደግሞ ትነካላችሁ። Trading account ላይ ነው by default የሚቀመጥላችሁ። ወደምፈልጉት wallet እዚህ ጋር transfer ማድረግ ትችላላችሁ ማለት ነው። ከዛ ስንት ነው transfer ማድረግ የምፈልገው የሚለው ላይ እዚህ ጋር አሁን ማድረግ የምፈልጉትን amount፣ ለምሳሌ አሁን እኔ $100 ከሆነ ማድረግ የምፈልገው 100 ብዬ ጽፍለታለሁኝ ማለት ነው። 100 ብዬ ጽፍለታለሁ። አሁን balance ስለሌለኝ አይጽፍልኝም ማለት ነው። የፈለጋችሁትን ያክል እዚህ ጋር ትጽፉና all ወይንም የምትለዋን 0.1፣ 0.2፣ በዜሮ ነጥብ ምናምን transfer ማድረግ ትችላላችሁ። እንደዛ ታደርጋላችሁ ማለት ነው። ከዛ በኋላ ልክ እንደዛ ካደረጋችሁ በኋላ እዚች ጋር ቀጥታ trade የምትለዋ ላይ ነው የምትሄዱት። Trade የምትለዋ ላይ ትሄዳላችሁ። ይቺ እንግዲህ normal trading ነው። Normal trading ነው። ስለዚህ በዚች trade ማድረግ ትችላላችሁ ማለት ነው። እንደምትመለከቱት አሁን BTC 43,000 አለ አይደል? አሁን ለምሳሌ 43,000 ነው አለ balance ኡ። እዚህ ጋር ቀጥታ ስትነኳት በዚህ ዋጋ ይግዛላችሁ ነው ማለት ነው። ግን እናንተ አሁን እዚህ ጋር ማለት ነው እነዚህ የመግዣ ዋጋዎች ናቸው ማለት ነው። እነዚህ አረንጓዴዎች የመግዣ ዋጋዎች ናቸው። እነዚህ ቀዮች ደግሞ የመሸጫ ዋጋዎች ናቸው። እና አሁን 43,500 ላይ ነው አለ እየተሸጠ ያለው። እስኪ አሁን 42,000 ላይ ሲሆን ስንት ቢትኮይን ልግዛልህ ይለኛል። 0.1 ብሎ አሁን almost እዚህ ጋር 42,000 አላልኩትም ይቅርታ። 42,000 ላይ ሲሆን 0.1 ቢትኮይን ግዛልኝ እለዋለሁ። ስንት ነው የሚሆንብኝ ማለት ነው? $4,200 ትከፍላለህ ይለኛል። ያው ልክ buy ስለው balance ኤ ላይ ካለ ከ balance ኤ ላይ $4,200 ይቀንስና ያስቀምጥልኛል። ልክ 42,000 ሲደርስ ይገዛልኛል ማለት ነው። ከዛ በኋላ ስንት ሲሆን ሽጥልኛዋል? Sell የምትሏን ነው የምትነኩት ደግሞ እዚች ጋር ማለት ነው። ከዛ በኋላ balance ቢትኮይን ካላችሁ ደግሞ እዚች ጋር sell የምትለዋን ትነካላችሁ። Sell የምትለዋን ከነካችሁ በኋላ አሁን 43,000 ላይ ነው አለ እየተሸጠ ያለው። እስኪ አሁን ዝም ብዬ እኔ 72,000 ልበለውና ቅድም 0.1 ወደ 4,000 ምናምን ነበር ያለኝ አይደለ? አሁን ግን እንደምትመለከቱት 7,000 ሆኗል። ስንት ዶላር ማለት ነው? ወደ 3,000 ዶላር አካባቢ ትርፍ አገኘሁኝ ማለት ነው። ከአንድ ከዚች እንግዲህ ከ0.1 ማለት ነው። እና ወደ 3,000 ዶላር እንግዲህ ትርፍ ታገኛላችሁ ማለት ነው። ለዛውም ደግሞ በዚህ ዋጋ ገዝቼ በ30 ምናምን ሺህ ባለበት ዋጋ ደግሞ ብገዛ እስከ ከዛ በላይ ከ5,000 በላይ የማገኝበት ደረጃ ላይ እደርሳለሁኝ ማለት ነው። እና trading እንደምትመለከቱት በጣም አሪፍ ነው። በተለይ ደግሞ invest የምታደርጉት ብር ካላችሁና በጥሬ ብር ኢትዮጵያ ላይ ከሆነባችሁ ቢትኮይን እኔንም ልታናግሩ ይችላላችሁ። እኔም የሚሸጥ ካለኝ ልሸጥላችሁ እችላለሁ። ቴሌግራም ላይ @JokerOnline፣ @JokerONL ብላችሁ አናግሩኝ። Link ኤም ወይንም ከስር description ላይ አስቀምጥላችኋለሁኝ እና በዛ ልታናግሩኝ ትችላላችሁ ማለት ነው። በእንደዚህ አይነት መንገድ እንግዲህ ገዝታችሁ ብታስቀምጡና ቢትኮይን ብትገዙ፣ ልክ ቢትኮይን አሁን በኢትዮጵያ ብር ገዝታችሁ ብታስቀምጡት ልክ በሚጨምርበት ሰዓት በጣም በጣም ብዙ ትርፍ ነው የምታገኙት ማለት ነው። በቢትኮይን አስረዳኋችሁ እንጂ እዚህ ጋር የምትመለከቷቸው coin ኦች በሙሉ እነ XRP ሁሉም ማለት ነው፣ XLM፣ ይሄ ሶላና፣ ይሄ Zcash፣ LTC የተለያዩ ያሉት የ RX ም አለ፣ DigiByte እና በጣም ብዙ አሉና በእነሱ coin ኦች በሙሉ trade ማድረግ ትችላላችሁ ማለት ነው። እና በእንደዚህ አይነት መንገድ trade ማድረግ እያደረጋችሁ በጣም ብዙ ብር ማትረፍ ትችላላችሁ ማለት ነው። እንግዲህ ደግሞ በቀጣይ ሌሎችም በጣም ብዙ part ኦች ነው የምለቅላችሁ፣ የትኛው coin ላይ trade ብታደርጉ ትርፋማ ትሆናላችሁ ምናምን የሚለውን። ከቢትኮይን በላይ ማለት ቢትኮይን አሁን ትልቅ amount ላላችሁ የሚመከር coin ነው። ትልቅ amount invest ማድረግ የምትችሉ ሰዎች 100,000 ምናምን ኑሯችሁ አሁን 100,000 ያው በእርግጥ ትንሽ ናት፣ $2,000 አካባቢ ናት ለቢትኮይን ብዙም ናት። ግን ከዛ በላይ አሁን ለ100 ዶላር እና ለ200 ዶላር ለሚኖራችሁ ሰዎች የትኛው coin ላይ እነዚህ 100 እና 200 ዶላር invest አድርጋችሁ ሺዎች ቤት መግባት እንደምትችሉ የሚያሳይ ቪዲዮ ሰራላችኋለሁኝ። ሺ በሺ ደግሞ invest ማድረግ የምትችሉት እንዴት ያንን ሺ የትኛው coin ላይ invest አድርጋችሁ 10 ሺዎች ቤት ትገባላችሁ የሚለውን፣ 10 ሺዎች ደግሞ ያላችሁ 100 ሺዎች፣ 100,000 ያላችሁ ደግሞ ሚሊየነር በአንድ አመት ውስጥ የምትሆኑበትን ቪዲዮ እሰራላችኋለሁ ማለት ነው። ስለዚህ ይሄንን channel subscribe ያላደረጋችሁ ካላችሁ አሁኑኑ ወርዳችሁ subscribe አድርጉ ማለት ነው። ስለ future trading እኔ ቪዲዮ መስራት አልፈልግም። ያው ዝም ብዬ ገረፍ ገረፍ ለማድረግ ያክል ያው እንትን ነው ማባዛት ነው። አሁን $1 የምታተርፉ ከሆነ 20 times ገብታችሁ ከሆነ $20 ታተርፋላችሁ ማለት ነው። $1 ከሆነ ትርፋችሁ $20 ይሆንላችኋል ማለት ነው። ግን future trading በጣም አክሳሪም ስለሆነ አልመክራችሁም። Normal trading ላይ በጣም ሀሪፍ profit ታገኙበታላችሁ ማለት ነው። Okay ጓደኞቼ፣ የቪዲዮ ከተመቻችሁ like አድርጉ። Like ያላደረጋችሁ እስኪ like አሁን እስካሁን ያላደረጋችሁ አትኖሩም ብዬ አስባለሁ። ግን ምናልባት ረስታችሁ ያላደረጋችሁ ካላችሁ like አድርጉ። Subscribe ያላደረጋችሁ ካላችሁ subscribe አድርጉ። በቀጣይ እንዲሰራላችሁ የምትፈልጉ ቪዲዮ ካለ ደግሞ comment ላይ ወረድ ብላችሁ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። Bye bye።